የዘንድሮው የመውሊድ በዓልና የእዝነቱ ነቢይ፣ የኢትዮጵያ መንግስትና የህወሓት ኃይሎች የሚያደርጉት ድርድር፣ ብሔራዊ ባንክና በውጭ ሀገራት ገንዘብ ምንዛሬ ላይ የወሰነው ውሳኔ።
ከጀይሉ 45 ጋር መሐመድ ንጉስ አብዱ።
የ1497ኛው የመውሊድ በዓል ስናከብር ነቢያችን የሚያደርጉትን ሁሉ ፈለግ በመከተል ልናከብረው ይገባል። የተጠማውን በማጠጣት፣ የተራበውን በማብላት፣ የታረዘውን በማልበስ፣ የታመመውን በመጠየቅ፣ የታሰረውም እንዲሁ በመዘየር በፍቅር፣ በእዝነት፣ በበጎነትና በመተሳሰብ ልናከብረው ይገባል። ከዚህ በተጨማሪም ሙስሊሙ ማህበረሰብ አንድነቱን ጠብቆ ሀገሩን በመውደድና አንድነቱን አጠናክሮ እንዲቀጥል መላው ኢትዮጵያውያን ዜጎች ኃላፊነታቸው ሊወጡ ይገባል። የዕለቱ የጄይሉ ቲቪ መልእክት ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ጄይሉ 45 ተጀምሯል። የተወደዳችሁን የተከበራችሁ ተመልካቾቻችን ጄይሉ 45 የመረጃ ሰዓታችን ተጀምሯል። እንደ ሁልጊዜው ደግሞ እናንተ እኛን ምርጫ አድርጋችሁ ስለምትከታተሉን ከልብ እናመሰግናለን። ቀዳሚ ወዳደረግነው መረጃችን እናመራለን። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በዛሬው ዕለት የ1497 ዓመት የመውሊድ በዓልን አስመልክቶ የተለያዩ መልእክቶች አስተላልፏል። በዚህም የታላቁ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሁለንተና ስብዕናና አስተምህሮት ላይ ትኩረት ያደረገ መሆኑ ታውቋል። መሐመድ ኑር አሊ ደግሞ ተከታትሎታል።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በዛሬው ዕለት በጽህፈት ቤቱ በነገው ዕለት የሚከበረውን የመውሊድ በዓል አስመልክቶ በሰጠው መግለጫ የተለያዩ መልእክቶችን አስተላልፏል። በዚህም የታላቁ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሁለንተናዊ ስብዕና የነበራቸውና ሚናቸው እንዲሁም አስተምሮታቸው ላይ ትኩረት ያደረገ መሆኑም ታውቋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሐጅ ኢብራሂም ቱፋ ሁሉም ሙስሊም የነቢያችንን ፈለግ መከተል እንዳለበት በመጠቆም ስማቸውን የሚያጎድፉ አካላትንም መከላከል እንደሚገባና በዓሉ ሲከበር የመተዛዘን፣ የመተሳሰብና አንድነታችንን የምናጠናክርበት ሊሆን እንደሚገባ ተናግረዋል።
ነቢያችን ሰለላሁ ዐለይሂ ወሰለም አላህ ወደ ዓለም ስልክልን ለታላቁ ዓላማ መሆኑ ሁሉም በያለበት ያቃል፣ ይረዳል፣ ይታወሳል። ስመጡም ለረሕመት ነው። ከጨለማ ወደ ብርሃን ያወጣን፣ ከሌሊት ወደ ንጋት ያመጣን፣ ከኢፍትሐዊነት ወደ ፍትሐዊ ያመጣን፣ ከባርነት ወደ ነጻነት ያመጣን፣ ከመጣላት ወደ ፍቅር ያመጣን፣ ከመከፋፈልና ከመለያየት ወደ አንድነት ያመጣን፣ ሰላምን ያወረደ፣ ነጻነትን ያጎናጸፈ፣ ለዓለማት ያከፋፈለ የዓለማት መሪ የሆኑ ነቢያችን ሰለላሁ ዐለይሂ ወሰለም የአላህ ሰላምና ሰላት ይውረድባቸው። ይሄ ስንል አላህ በቁርአኑ ያዘዘን ስለሆነ ነው። إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما ይላል አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ በራሱ እንዲሁም መልአኮች ብቻ አይደለም፣ እኛ ፍጡሮች በጠቅላላ ነቢያችን ላይ ሰለላሁ ዐለይሂ ወሰለም ሰላትና ሰላምን ማውረድ ግዴታ ነው፣ ግዴታ ነው፣ ትዕዛዝ ነው። ትልቅ አጅር የምናገኝበት አንድ ጊዜ ሰላትና ሰላም ስናወርድባቸው 10 የምናገኝበት፣ ሁለት 20 እንዲሁ እያለ እየበዛልን የሚሄድበት አጅሩ በጣም ሰፊ ነውና ሁላችንም ሙስሊሞች የአላህን ትዕዛዝና የነቢያችን ሰለላሁ ዐለይሂ ወሰለም ፈለግ መከተሉ ግድ ይለናል። አጢዑ ላሃ ወአጢዑ ረሱለ ብለው አላህ ስብሓነሁ ወተዓላ ስለሚያዘን ማለት ነው። መን አጣዓኒ ፈቀድ አጣዐ አላህ ወመን ዐሳኒ ደኸለ ናር ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ወፊ ሪዋያትን ፈቀድ አባ፣ እኔ ያልኩትን የተከተለ ጀነት ይገባል፣ እኔን እምቢ ያለኝ ሰው ጀሀነም ይገባል ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ የታላቁ ነቢያችን ሙሐመድን ሰለላሁ ዐለይሂ ወሰለም ተከታዮች አላህ እንዳርገን እንዲወፍቀን ተጠናክረን እንድንይዝና እንዲሁም የነቢያችንም ሆነ የዲናችንን ስም የሚያጎድፉትን መከላከልም ከዚሁ አኳያ ነው። ነቢያችን የተከበሩ የሁሉም አንቢያዎች መሪ የሆኑ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም እሳቸውን መውደድ ግድና ግድ ነው፣ ውድ አይደለም። የነቢያችን ሰለላሁ ዐለይሂ ወሰለም ፈለግ ተከትለን አንድነታችን አጠናክረን ለሀገራችን ሰላምና ሰላም ተመኝተን በሀገራችን ሰላም እንዲወርድ እንዲሁም ደካማና የተፈናቀሉትን ሌሎችንም ደካማዎች እየረዳን እያገዝናቸው ኢንሻ አላሁ ተዓላ ከመንግስታችን ጎን ቆመን ሰላምና ሰላም ስራ ላይ እንድንሰራ በዚህ አጋጣሚ አደራ እያልኩኝ።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዋና ጸሐፊ ሼህ ሐሚድ ሙሳ በበኩላቸው የእንኳን አደረሳችሁ መልእክት በማስተላለፍ ጠቅላይ ምክር ቤቱ በነገው ዕለት በሚከበረው በዓል ላይ የተለያዩ መርሃ ግብሮችን እንደሚያደርግ በመግለጽ በዚህም ጠቅላይ ምክር ቤቱ በተለያዩ ሆስፒታል ውስጥ የሚገኙ ታማሚዎችን በመጠየቅና በአዲስ አበባ ዙሪያ የሚገኙ ማረሚያ ቤቶችን እንደሚጎበኙም ገልጸዋል።
መጠየቂያ ፕሮግራምም አዘጋጅቷል። እንደዚሁም በተጨማሪ በአዲስ አበባ ዙሪያ የሚገኙ ማረሚያ ቤቶችንም ለመጎብኘትና የሕግ ታራሚዎችን ለመጠየቅ ፕሮግራምም ተይዟል። በሌሎችም መርሃ ግብሮች በደመቀ ሁኔታ እንደሚከበር በጠቅላይ ምክር ቤቱ በኩል ለመላው ሙስሊም ማህበረሰብ ልናሳውቅ እንወዳለን። የዘንድሮው ፕሮግራም የሰላም፣ የረሕመት፣ የመተሳሰብ ፕሮግራም እንዲሆን ሁላችሁም የሚመለከታችሁ አካሎች አስተዋጽኦ እንድታደርጉ እናሳስባለን። የመውሊድ ፕሮግራም ላይ የተቸገሩ ሰዎችን በመርዳት፣ የተጣሉ ሰዎችን በማስታረቅ፣ ሀገሪቱን ሰላም በመጠበቅ፣ ነጋዴውም ለሚስኪኑ ማህበረሰብ እገዛ በማድረግ የዋጋ ቅነሳ ፕሮግራም በማዘጋጀት ለሚስኪኑ ማህበረሰብ መድረስ እንዲችል በዚህ አጋጣሚ ጥሪዬን አቀርባለሁ በጠቅላይ ምክር ቤቱ ስም።
ኢትዮጵያውያን ሙስሊሞችና የአላህ መልእክተኛ ታሪክ በወርቅ ቀለሙ በደማቁ አስፍሮት እንደሚገኘው በውዴታ የተሞላ ጥብቅ ትስስር የሚጀምረው መልእክተኛ ከሆኑበት ጊዜ ብቻ ሳይሆን ከውልደታቸው ጀምሮ ነው። የዘንድሮው 1497ኛው የመውሊድ በዓል የእዝነቱ ነቢይ በሚል መሪ ቃል የሚከበር ሲሆን በመድረኩ ኢትዮጵያ ያለችበት ሁኔታ፣ ሃይማኖትን ከሃይማኖት ለማቃቃር የሚጥሩት አካላት እየበዙ ያለበት ጊዜ በመሆኑ መከፋፈላችንን በማቆም ለአንድነት ይበልጥ መቆም ይኖርብናል ተብሏል። በዓሉ አስመልክቶ የተላለፈው መልእክት ሙሉ መግለጫ እንደሚከተለው ይቀርባል።
ከጠቅላይ ምክር ቤቱ ለኢትዮጵያውያን ሙስሊሞች እንኳን ለ1497ኛው ዓመት የመውሊድ በዓል አደረሳችሁ ለማለት እፈልጋለሁ። የኢትዮጵያውያን ሙስሊሞችና የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ታሪክ በወርቅ ቀለሙ በደማቁ አስፍሮት እንደሚገኘው በውዴታ የተሞላ ጥብቅ ትስስር የሚጀምረው መልእክተኛ ከሆኑበት ጊዜ ብቻ ሳይሆን ከውልደታቸው ከመውሊዳቸው ጀምሮ ነው። እኛ ኢትዮጵያውያን ሙስሊሞች ነቢያችንን ሰለላሁ ዐለይሂ ወሰለም ከእቅፍ እስከ ህልፈታቸው ድረስ ቅርብ እንድንሆን እድሉ የተሰጠን ህዝቦች ነን። የአላህ መልእክተኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሀበሻን ከአንቀልባ እስከ ላህድ ዘመናቸው በልዩ ሁኔታ ያውቋት ነበር። በመሆኑም በኢትዮጵያውያን ሙስሊሞች ዘንድ የሚከበረው በልዩ ክብርና ኩራት እንዲሁም የልቅና ስሜት ውስጥ በመሆን ነው። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም የዚህ ፍጥረት ሰንሰለት ቁንጮ ወደ ሆነችው ዓለመ ዱንያ የመጡት በረቢዕ አልአወል በዚህኛው ወር ነው። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ለመላው ዓለም የተላኩ የአላህ ራህመት መገለጫ በመሆናቸው የዘንድሮ በዋናነት የእሳቸውን ልቅና በሚገልጽ የእዝነቱ ነቢይ በሚል መሪ ቃል የሚታወስ ይሆናል። ዛሬ በሀገራችን ኢትዮጵያ በሰሜኑ የሀገራችን ክፍል ዳግም ጦርነት በመቀስቀሱ ምክንያት በርካታ ወገኖቻችን ዓሊሞቻችን ሞተዋል። መሳጅዶችና ሀሪማዎች፣ እስላማዊ የእውቀት ማዕከላት፣ በገንዘብ ሊተመኑ የማይችሉ ታሪካዊ ቅርሶች ወድመዋል። ሰሞኑን የሰላም ድርድር ሁለቱም ወገኖች ለሕዝቡ ሰላቂ ሰላም ሲባል ወደ ስምምነት እንዲመጡ በዚህ አጋጣሚ ጥሪያችንን እናስተላልፋለን። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው ሁለት ሴት ልጆችን ራሳቸውን እስኪችሉ ድረስ ተንከባክቦ ያሳደጋቸው ሰው እኔና እሱ በቅያማ ቀን በትንሣኤ ቀን ሁለት ጣቶቻቸውን በማቀናኘት እንደዚህ ነን ብለዋል። በሀገራችን ከጊዜያት ወዲህ በሴቶች ላይ እየደረሰ ያለውን ጾታዊ ጥቃት ውግዝ በመሆኑ በዚህ ወንጀል ተሳታፊ የሆኑ አካላት ላይ መንግስት የማያዳግም ፈጣን ሕጋዊ እርምጃ እንዲወስድ በዚሁ አጋጣሚ ጥሪያችንን እናስተላልፋለን። ኢትዮጵያውያን ሙስሊሞችን ከመከፋፈያ አጀንዳነት አንድነትን የማጠናከሪያ አጀንዳነት ተሸጋግረዋል። በተለያዩ የእስልምና እውቀቶች ላይ የተለያየ ግንዛቤ እና አረዳድ ያላቸው ዓሊሞች የሁላችንም የሆነውን ተቋማችንን በጋራ በመምራት በቁርአንና ሐዲስ ላይ በተመሰረተው ተግባቦት የአንድነታችን ማጠናከሪያ ልዩ እድል እንዲሆን አድርገውታል። በመጨረሻም የተቸገሩ ሙስሊምም ሆኑ ሙስሊም ያልሆኑ ወገኖቻችንን በመርዳት፣ ለታመሙት ዱዓ በማድረግ፣ የነቢያዊ ፈለጋቸውን በመከተል እንዲሆን በማሳሰብ ጭምር ነው። መልካም የመውሊድ በዓል እንዲሆን እመኛለሁ። መስከረም 27 2015 ረቢዕ አልአወል 11444ኛው ዓመተ ሂጅራ፣ አዲስ አበባ።
ተመልሰናል ተመልካቾቻችን፣ አሁንም መረጃችን ይቀጥላል። የመውሊድ በዓል የሚከበርበት ስፍራ የማጽዳት መርሃ ግብር ተከናውኗል። የአዲስ አበባ ከተማ ጽዳት አስተዳደር ኤጀንሲ ከአዲስ ከተማ ክፍለ ከተማ ጋር በመተባበር የመውሊድ በዓልን ምክንያት በማድረግ በአንዋር መስጂድ የጽዳት መርሃ ግብር አካሂደዋል። በመርሃ ግብሩ የከተማና የክፍለ ከተማ አመራሮችን ጨምሮ የሃይማኖት አባቶች፣ አርቲስቶች፣ የጽዳት አምባሳደሮች፣ በጎ ፈቃደኛ ወጣቶችና ሌሎችም የመዲናዋ ነዋሪዎች ተሳትፈዋል። በተያያዘ ነገ የሚከበረው የመውሊድ በዓል ምክንያት በማድረግ ከንጋቱ 12 ሰዓት ላይ መድፍ እንደሚተኮስ የመከላከያ ሚኒስቴር አስታውቋል። በዓሉን አስመልክቶ 9 ጊዜ መድፍ እንደሚተኮስ ነው ሚኒስቴሩ ያስታወቀው። የመውሊድ በዓልን በኢትዮጵያ ለመጀመሪያ ጊዜ በተከበረበት የጀማ ንጉስ መስጂድ ዘንድሮ እየተከበረ ይገኛል። 1497ኛው የመውሊድ በዓልን በኢትዮጵያ ለመጀመሪያ ጊዜ በተከበረበት የጀማ ንጉስ መስጂድ በድምቀት እንዲከበር የደቡብ ወሎ ዞን ባህልና ቱሪዝም መምሪያ ጥሪ ማቅረቡ ይታወሳል። የመውሊድ በዓል በጅማ ንጉስ መስጂድ መስከረም 26 መከበር የጀመረ ሲሆን እስከ መስከረም 28 ቀን 2015 በድምቀት እንደሚከበር በደቡብ ወሎ ዞን ባህልና ቱሪዝም መምሪያ ኃላፊ የሆኑት አቶ መስፍን መኮንን ተናግረዋል።
ዑለማዎች፣ መሐዲዎች፣ ሙነሽዶችና አማኞች ለፈጣሪያቸው ምስጋና በማቅረብና ዱዓ በማድረግ የሚከበረው የመውሊድ በዓል በታሪካዊ መስጂድ በማክበር ላይ ይገኛል። ጅማ ንጉስ በቃል ኪዳን የተመሰረተና የመውሊድ በዓል በኢትዮጵያ ለመጀመሪያ ጊዜ የተከበረበት ቦታ በመሆኑ ልዩ እንደሚያደርገው አቶ መስፍን መኮንን ጨምረው ተናግረዋል። የጀማ ንጉስ መስጂድ በሐጅ ሰይድ ሙጂሂድ በ1756 የተመሰረተ ሲሆን በደቡብ ወሎ ዞን አልቦኮ ወረዳ ከደሴ ከተማ በ59 ኪሎ ሜትር ርቀት ላይ ይገኛል። የተወደዳችሁና የተከበራችሁ ተመልካቾቻችን፣ መረጃችን እንደቀጠለ ነው። አሁን ደግሞ በዓሉን የተመለከተ መረጃ ወደ እናንተ እናደርሳለን። የአዲስ አበባ ሰላምና ጸጥታ ቢሮ ከአዲስ አበባ እስልምና ጉዳዮች ብሔራዊ የመውሊድ አስተባባሪ ኮሚቴ እንዲሁም የአዲስ አበባ የሃይማኖት ተቋማት ጉባኤ ጋር በዓሉ በሰላም እንዲከበር የጋራ ውይይት አድርገዋል። የአዲስ አበባ ሰላምና ጸጥታ ቢሮ ኃላፊ ወይዘሮ ሊዲያ ግርማ ከእስልምና ጉዳዮች የመውሊድ አስተባባሪ ኮሚቴዎች ጋር በዓሉ በሰላም ተከብሮ እንዲያልፍ በጋራ ለመስራት በትላንትናው ዕለት ተመካክረዋል። መጅሊስ እንደ ተቋም ይህንን ብሔራዊ በዓል በደማቅ ሁኔታ ለማክበር በጀትን ጨምሮ ከፍተኛ እንቅስቃሴ እያደረገ መሆኑን የጠቆሙት የመጅሊስ አመራሮች መንግስትም በዓሉ በሰላም እንዲከበር በዚህ መልኩ ተቀራርቦ ለመስራቱ ዝግጅቱን ማጠናቀቁ መግለጹ እንዳስደሰታቸው ጠቁመዋል። የከተማው ሰላምና ጸጥታ ቢሮ ኃላፊ በበኩላቸውም በዓላት የደስታ ቀን እንደመሆናቸው መጠን ማህበረሰቡ ያለ አንዳች ስጋት በዓሉ እንዲያከብር የተጣለበትን ኃላፊነት ለመወጣት ሙሉ ዝግጅት ማጠናቀቁን አብራርተዋል። መጅሊሱም ከዚህ ቀደም ከነበረበት የእርስ በእርስ መጓተት ተላቆ በዚህ ቁመና ላይ መሆኑ በማየታቸው እንደ ዜጋ የተሰማቸው ደስታም ገልጸዋል። ርዕሰ መስተዳድር ኦርዲን በድሪ ለመውሊድ በዓል የእንኳን አደረሳችሁ መልእክት አስተላልፈዋል። የሐረሪ ክልል ርዕሰ መስተዳድር ኦርዲን በድሪ የመውሊድ በዓል ምክንያት በማድረግ የእንኳን አደረሳችሁ መልእክት አስተላልፈዋል። ርዕሰ መስተዳድሩ በማህበራዊ የትስስር ገጻቸው ላይ ባሰፈሩት መልእክት ለእስልምና እምነት ተከታዮች በሙሉ እንኳን ለታላቁ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም መውሊድ በሰላም አደረሳችሁ። በዓሉም የሰላም፣ የጤና፣ የደስታና የአብሮነት እንዲሆን እመኛለሁ ብለዋል። ተመልካቾቻችን፣ ከበዓል ወጣ ያሉ ዜናዎች ደግሞ ወደ እናንተ ማድረሳችን እንቀጥላለን። 2 ዓመት ሊሞላው የተቃረበው የሰሜን ኢትዮጵያው ጦርነት ለማስቆም በደቡብ አፍሪካ ፌዴራል መንግስቱና ህወሓትን የሚያደራድሩ አካላት ይፋ ሆነዋል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ የኢትዮጵያ መንግስትና ህወሓት ጥሪውን ለመቀበል ለድርድሩ ያሳዩት ቁርጠኝነት በደስታ እንደሚቀበሉት ገልጸዋል። ፈቲ አንዋር ተጨማሪ መረጃ አላት።
2 ዓመት ሊሞላው የተቃረበውን የሰሜን ኢትዮጵያን ጦርነት ለማስቆም በአፍሪካ ህብረት አማካኝነት በፌዴራል መንግስቱና በትግራይ ኃይሎች መካከል የሚደረገውን ንግግር የሚመሩት ግለሰቦች ይፋ ሆኑ። በመጪው ጥቅምት ወር ማብቂያ ላይ 2 ዓመት በሚደፍነው ጦርነት ውስጥ የቆዩት ሁለቱ ወገኖች ልዩነታቸውን በጠረጴዛ ዙሪያ ለመፍታት የሚያስችላቸውን ንግግር በመጪው ቅዳሜና እሁድ በደቡብ አፍሪካ ይጀምራሉ ተብሎ ይጠበቃል። ከጦርነቱ መቀስቀስ በኋላ ለወራት ሰላም እንዲፈጠር ጥረት ሲያደርግ የነበረው የአፍሪካ ህብረት ባለፈው ሳምንት ማብቂያ ላይ የትግራይ ኃይሎችና የፌዴራል መንግስት በደቡብ አፍሪካ ተገኝተው ንግግር እንዲጀምሩ የግብዣ ደብዳቤ መላኩ ይታወሳል። ይህን ተከትሎ የኢትዮጵያ መንግስትና የትግራይ ኃይሎች ከአፍሪካ ህብረት አማካኝነት ደቡብ አፍሪካ ውስጥ ለሚካሄደው የሰላም ድርድር የቀረበለትን ግብዣ መቀበላቸውን ማስታወቂያቸው ይታወሳል። ይህን ድርድር የአፍሪካ ህብረት በበላይነት የሚመራው ሲሆን የኮሚሽኑ ሊቀመንበር ሙሳ ፋኪ መሐመድ ህወሀትና የፌዴራል መንግስት ተወካዮችን የሚያደርጉትን ንግግር የሚመሩት እነማን እንደሆኑ ሐሙስ መስከረም 26 ዓመተ ልደት ይፋ አድርጓል። በዚህም መሰረት የአደራዳሪ ቡድኑ በአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይና የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ፣ በቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታና በቀድሞ የደቡብ አፍሪካ ምክትል ፕሬዝዳንት ዶክተር ፋምዚሌ ሞላምቦ ጉካ የሚመራ ይሆናል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ አደራዳሪዎቹ ሰፊ ልምድና የአመራር አቅማቸውን በመጠቀም ለሰሜን ኢትዮጵያ ጦርነት ዘላቂና ሁሉን አሳታፊ የሆነ ገንቢ ውይይት ማድረግ እንደሚያስችሉ ሙሉ መተማመን እንዳላቸው ገልጸዋል። ከዚህ ቀደም የፌዴራል መንግስቱ ከህወሓት ጋር የሚያደርገው ንግግር በአፍሪካ ህብረት ጥላ ስር ብቻ እንደሚሆን ሲገለጽ ቆይቷል።
የትግራይ ኃይሎች በአፍሪካ ህብረት ጥላ ስር ከፌዴራል መንግስቱ ጋር ለመነጋገር የቀረበላቸውን ጥሪ ከመቀበላቸው በፊት ድርድሩ ከህብረቱ ይልቅ በኡሁሩ ኬንያታ እንዲመራ ፍላጎት ነበራቸው። ይሁን እንጂ የትግራይ ኃይሎች መስከረም 1 2015 ዓ.ም ባወጡት መግለጫ የአቋም ለውጥ በማድረግ በአፍሪካ ህብረት የመደራደር ፍላጎት እንዳላቸው አስታውቀዋል። የኢትዮጵያ መንግስት አሁን በአፍሪካ ህብረት የቀረበው ግብዣ የኢትዮጵያ መንግስት ከዚህ በፊት ያቀረባቸውን አቋሞች የጠበቁ በመሆናቸው በድርድሩ ለመሳተፍ ፈቃደኝነቱን መግለጹ ይታወሳል። የትግራይ ኃይሎችም የቀረበላቸውን የሰላም ንግግር ግብዣ እንደተቀበሉ አሳውቀው ድርድሩ ውጤታማ እንዲሆን የውይይት ተሳታፊዎች፣ ታዛቢዎችንና ዋስትናን ሰጪዎች እንዲሁም ለሚልኩት ተደራዳሪ ቡድን የጉዞ የደህንነት ዝግጅቶችና ሎጂስቲክን በተመለከተ ለህብረቱ ጥያቄ አቅርበዋል። በሳምንቱ የመጨረሻ ቀናት በደቡብ አፍሪካ ይካሄዳል ተብሎ በሚጠበቀው የሰላም ንግግር ሁለቱን ተዋጊ ኃይሎች ወክለው እነማን በአካል እንደሚገኙ በግልጽ ባይታወቅም ባለፈው ዓመት ግን ሁለቱም ወገኖች ተደራዳሪዎቻቸውን ይፋ አድርገው ነበር። የፌዴራል መንግስቱ ተደራዳሪ ቡድን በምክትል ጠቅላይ ሚኒስትሩና በውጭ ጉዳይ ሚኒስትሩ ደመቀ መኮንን የሚመራ ሰባት አባላትን ያካተተ መሆኑን መንግስት ሰኔ ወር 2014 ዓመተ ልደት ይፋ አድርጎ ነበር። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጨምሮ የፌዴራል መንግስቱ ተደራዳሪ ቡድን አባላት ሰባት ናቸው። እነዚህም የተደራዳሪ ቡድኑ አባላት የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ፣ የብሔራዊ መረጃና ደህንነት ኤጀንሲ ዋና ዳይሬክተር ተመስገን ጥሩነህ፣ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን፣ የመከላከያ ሰራዊት የመረጃ ደህንነት ኃላፊ ሌተናል ጄኔራል ብርሃኑ በቀለ፣ የአማራ ክልል ምክትል ርዕሰ መስተዳደር ዶክተር ጌታቸው ጀንበር እና አምባሳደር ሀሰን አብዱልቃድር ናቸው። ህወሀት በበኩሉ ሁለት አባላት ያሉትን የተደራዳሪ ቡድን አባላት ይፋ አድርጎ ነበር። እነዚህም የትግራይ ኃይሎች ከፍተኛ የጦር አመራር የሆኑት ጄኔራል ጻድቃን ገብረትንሳኤና የህወሀት ቃል አቀባይ የማዕከላዊ ኮሚቴ አባሉ ጌታቸው ረዳ ናቸው።
ተመልካቾቻችን፣ አሁን በደረሰን መረጃ መሰረት በአፍሪካ ህብረት መሪነት በደቡብ አፍሪካ የሚካሄደው የሰላም ንግግር በሎጂስቲክስ ምክንያት መራዘሙን ሮይተርስ የዲፕሎማቲክ ምንጮች ዋቢ አድርጎ ዘግቧል። ስማቸው እንዳይጠቀስ የፈለጉ አንድ የዲፕሎማቲክ ምንጭ ቀጠሮ የተያዘለት የሰላም ንግግር መራዘሙ ከሎጂስቲክስ ዝግጅት ጋር የተያያዘ መሆኑን ገልጸው እስካሁን አዲስ ቀን እንዳልተቆረጠ ተናግረዋል። የኢትዮጵያ መንግስትና ህወሓት በአፍሪካ ህብረት የቀረበውን የሰላም ንግግር ግብዣ መቀበላቸውና የሰላም ንግግሩ የፊታችን ጥቅምት 8 2015 ጀምሮ በደቡብ አፍሪካ እንደሚካሄድ ተገልጾ እንደነበር ይታወሳል። ተመልካቾቻችን፣ ከሀገር ውስጥ መጨረሻ ወዳደረግነው መረጃችን ላይ ደርሰናል። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ መደበኛ ስብሰባው በጅግጅጋ ከተማ ማካሄድ ጀምሯል። ስራ አስፈጻሚ ኮሚቴ በወቅታዊ ሀገራዊ ጉዳዮች ላይ መወያየቱም ታውቋል። ስራ አስፈጻሚ ኮሚቴው ተወያይቶ የተለያዩ አቅጣጫዎች ያስቀምጣል ተብሎም ይጠበቃል። ተመልካቾቻችን፣ ካፍታ በኋላ ስንመለስ ደግሞ ወደ ውጭ መረጃዎቻችን እናመራለን። አብራችሁን ቆዩ።